አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሆናችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ። እስቲ አንድ አጭር ግጥም ልንገራችሁ። የግጥሙ ርዕስ ወዳጅ የነበረ ይላል። ወዳጅ የነበረ ሁሌ የሚመክረኝ፣ ስደት ፈተና ነው ብሎ የነገረኝ፣ እሱ ይበል እንጂ እኔ መች ሰማሁት፣ ይኸው ተሰድጄ እውነቱን አየሁት። ተራዬስ ብናገር ማንስ ይሰማኛል? ነገ ሌላ መጥቶ ሌላውን ይመኛል። ነገ ሌላ መጥቶ ሌላውን ይመኛል። እውነት ነው፣ ስደት በጣም አስከፊ ነው። እንደኔ አስከፊ ነው። መቼም ስደት ይመቻል የሚል ሰው የለም። ስደት አስከፊ ነው። አሁን ባለንበት ሰዓት በተለይ ሳዑዲ አረቢያ በጣም አስከፊ ሰዓት ነው። በጣም እስር ቤትን ያሉትን ህይወታቸው እያጡ ነው። ህጻናቶች፣ እናቶች፣ ወንድሞች ሁሉንም ህይወታቸው እያጡ ነው። ውጭኝ ያሉትን እንደዛው እየተሰቃዩ ነው። ከእስር ቤት በላይ ውጭ ያሉትን እየተሰቃዩ ነው። በተለይ መዳም ቤት ያለ ነው በጣም እየተሰቃዩ ነው። አንዳንድ መዳም ቤት ይሄ ነገር ሲሰሙ በጣም ደሞዝ እየከለከሏቸው፣ ያለ ደሞዝ እያሰሯቸው፣ 24 ሰዓት እንደፈለጉ እያሰሯቸው ነው ያሉትን። ይሄ ሁሉ የመጣው ይሄ ረብሻ ስላለ ነው። በፊት በስነ ስርዓት ደሞዛቸው እየተቀበሉ ነበረ። ይሄ ነገር ሳይመጣ ግን ይሄ ነገር ሲያውቁ በመጡበትን አስቀንሰው እያሰሯቸው፣ እነሱም እሺ ብለው እየሰሩ ያችን ደሞዝ በስነ ስርዓት እየሰጧቸው አይደለም። 100 ብር 200 ብር እያሉ እየሰጧቸው ነው። እነሱም ምንም አማራጭ የላቸውም። እሺ ብለው እየሰሩ ነው ያለ ደሞዝ። ለምንድን ነው ከወጣሁስ እያዛለሁ፣ የትስ እገባለሁ እያሉ በፍራቻ ያለ ደሞዝ ያለምን እንዲሁም መዳም ቤት ቁጭ እያሉ ነው። ቤቱ እየሰበሩ በቀን በሳምንት ስንቴ ነው መጥተው እየሰበሩ፣ ግድግዳው ማፍረስ ብቻ ነው የቀራቸው። ሌላ ምን የቀራቸው ነገር የለም። እና በአሁን ሰዓት በጣም አሳሳቢ ሰዓት ነው። ህገ ወጥ ሰው አገሩ መግባት ካቆመ ስንት አመት ነው? ኮሮና ከመጣ አንድን ጊዜ ህገ ወጥ በፍላጎቱ ወጥቶ አያውቅም አንድን ጊዜ ማለት ነው። አሁን 3 አመት ሊይዝ ነው ኮሮና ከመጣ። እና ምንወጣበት መንገድ አላህ ይክፈትልን። ከእንግዲህ ሰዑድ የሚፈልጋትም የለም የሚቀመጥባትም የለም። ግን አላህ ሀገራችንን ከፍቶልን በሰላም በደስታ እንደምንገባ ያርግልን። እሱ ነው፣ ሌላ ምንም የምንለምነው ነገር የለም። ወጥቶ ከመቅረት አላህ ይጠብቀን። እናቶች ከልጃቸው እስር ቤት እየተሰቃዩ ነው። እናት እንዴት ልጇ ሲርባት የደቂቃ አችልም፣ የልጇ ራብ አይታ ደግሞ አችልም። ልጅ ደግሞ የወለደ ሰው ነው የሚያውቀው። በጣም ይከብዳል። የአንዳችን የራሳችን የአንድ ነፍስ ከሆነ እስር ቤቱ እንችለዋለን። ግን ልጃችን ሲርብ ልጃችን ሲያለቅስ እንዴት እንችላለን? አንችልም። በጣም ከባድ ነው። በጣም ከባድ ነው። ቢያንስ ልጆች ራሱ እስር ቤት እንደማያስገቡ ቢያረጉልን በጣም አሪፍ ነበረ። ግን ከልጅ ጋር እስር ቤት መግባት ማለት በጣም ይከብዳል፣ እንደኔ ማለት ነው። በጣም ከባድ ነው። አላህ ይድረስልን። እሱ ነው፣ ሌላ ምንም የምናረገው ነገር የለም። ሁላችንም በጸሎት፣ ሙስሊሙ በዱዓ ክርስቲያኑ በጸሎት እንዳንረሳሳ። አሁን ሰዓት በጣም ከባድ ነው። በባለፈ ልጄን ታማብኝ በጣም ጭንቀት ውስጥ ነው የገባሁት። በጣም የትስ ሄጄ አሳክማታለሁ? የትስ ቁጭ ብዬ አሳክማታለሁ? የትስ በቃ በፍራቻ የሐኪም ቤቱ ራሱ መውሰዱ በጣም እንዴት ነው መወስዳት እያልኩኝ በፍራቻ ሞትኩኝ። ለምን ጊዜው መጥፎ ሰዓት ስለሆነ ማለት ነው። እና ስንት እህቶቻችን እንደዚሁ እየተሰቃዩ ነው። ከስራ ቦታ ብዙ እህቶቻችን እንደዛው እየተሰቃዩ እየታመሙ በቃ መውጣቱን እንዴት እወጣለሁ፣ የትስ እገባለሁ፣ የትስ አርፋለሁ እያሉ አንገታቸው ደፋ እያሉ ውስጣቸው ሌላ ሆኖ ስራቸው እየሰሩ ነው።
እንግዲህ አላህ ይድረስልን፣ እሱ ነው። ሌላ ምንም የምናደርገው ነገር የለም። ስራ ማጥተው ከልጅ ጋር ብዙ እቤት የሚሰቃዩ አሉ። የቤት ክራይ አጥተው ቤታቸውም እየተሰበረ እየተሰበረ አዛ አርጓቸው የሚቀመጡበት ጌጣቸው የሚያስቀምጡበት ያጡ ብዙ እህቶቻችን አሉ። ባሎቻቸው እስር ቤት፣ እነሱ ልጅ ይዘው ሁለት ሶስት ልጅ ይዘው እየተሰቃዩ ነው። ቢያንስ ለነሱ ጭንቀት ላይ ላለው የሚወጣበት መንገድ ቢከፈት በጣም አሪፍ ነበረ። በገንዘባችንም ሆኖ ማለት ነው። እስር ቤትም ያሉትን በገንዘብ ራሱ እርዳታ ተደርጎላቸው ቢያስገቧቸው በጣም አሪፍ ነው። የእስር ቤቱ ስቃይ ተወርቶ አይነገርም። እኔ በጣም ከባድ ነው። በነጭ ሩዝ ነው። እቺ ነጭ ሩዝ የ24 ሰዓት የሚቀርብላቸው ነጭ ሩዝ ነው። እሱንም የሚጠግቡት አክል አይደለም። ትንሽዬ ህጻናት የ2 አመት ህጻናት የምትበላው አክል ነው እሱንም የሚቀርብላቸው ማለት ነው። ውሃ 5 ሊትር ነው 3 ሊትር በ24 ሰዓት አንዴ ነው የሚሰጣቸው። አንዴ እስቲ ዳቦ ሁብስ ደግሞ ፍየል የፍየል የሚደረግ ሁብስ አለው አይደል? ውጭ ላይ እሱ ነው የሚሰጣቸው። እንዴት የሰው ልጅ ይህን በልቶ እንዴት ይኖራል? እንዴት? እሺ አዋቂው ተውት፣ ህጻናት እንዴት በአንድ class ውስጥ ህጻናት ማፈን ማለት በጣም ከባድ ነው። ነገ ይጠየቁበታል። ህጻናት ምን አጥፍተው ነው? በተለይ ህጻናቶች ምን አጠፉ? ምን ያውቃሉ? በጣም ይከብዳል። በጣም ይከብዳል። በአሁን ሰዓት ያለንበት ሰዓት ማለት ነው። በጣም ከባድ ነው። አላህ የምንወጣበት መንገድ ያመቻችልን። ከቤተሰቦቻችን፣ ከወንድሞቻችን፣ ከእህቶቻችን በደስታ በሰላም ያገናኘን። ሌላ እኔ እንጃ። እዚህ ሀገር በአሁን ሰዓት እኔ ተስፋ ቆርጫለሁ። በሰላም ሀገሬ ገብቼ ረግጣለሁ ብዬ እያሰብኩኝ አይደለም። እኔ እንጃ በጣም ያሳስባል። ብትሞቱ ራሱ ንጹህ አፈር አይገኝም። Freezer ውስጥ ነው የሚያስገቡት። ሀገራችን ብንሞት ራሱ ንጹህ አፈራችን እናገኛለን። አላህ ወደ ሀገራችን ይመልሰን። የመጣነው ርዝቅ ፍለጋ ነው እንጂ ሌላ ነገር አይደለም። እነሱ እንደሚሉት እስር ቤት የሚያሰቃዩት ተመልሰው ሁለተኛ እንደማይመጡ ነው እያሉ ነው እያሰቃዩቸው ያሉት ማለት ነው። ትምህርት እንዲሆናቸው ነው ብለው እያሰቃዩት ያሉት ማለት ነው። ግን እሺ አዋቂው ትምህርት እንዲሆናቸው ካሉ ህጻናቶችስ? እሺ ህጻናቶች ለምን አያስገቡም? አሁን በባለፈ ጊዜ 42,000 ሰው ሲገባ ልጅ ያላቸው ብለው እሺ ልጅ አለን ብለው ተመዝግበዋል። የብቻ አንድ class ወሰዷቸው። ከወሰዷቸው በኋላ ሚስቶቻችሁን ማምጥታችሁ ከራሳችሁ ከሚስቶቻችሁ ከነ ልጆቻችሁ እንጂ አትገቡም እያሏቸው ገና ዛሬ ከተያዘ ሰው ከአዲስ ሰው እየቀላቀሏቸው ነበረ። በጣም እኔ እንጃ። በፊት ሳዑዲ አረቢያ ማሻላ ነበረች። የታመመ ድና ታክማ በነጻ ነበረ የምትገባው ማለት ነው። እስር ቤት እኔ ብዙ ማውቃቸዋለሁ ታመው ተይዘው ሳይሆን እጃቸው ሰጥተው በእስር ቤት እየታመሙ ስንት ታክመው ድነው ወደ ሀገራቸው እየገቡ አሉ። ብዙ ወንድሞቻችን እያሳከሙ ድነው ወደ ሀገራቸው ይገቡ ነበረ። እዚህም ደግሞ መውለድ እዚሁ ምጥ ያስቸገራቸው ምጥ ብዙ 2 ቀን 3 ቀን ሲያስቸግራቸው ሸሚሴ ሄደው በነጻ ይታከሙ ነበረ። ኦፕሬሽን ተደርገው ታክመው ደም የሌላቸው ደማቸውን እንትን መልሰው ይመለሱ ነበረ። በፊት ማለት ነው። በፊት ሳይባል ቅርብ ጊዜ ማለት ነው። ቅርብ ጊዜ የአሁኑ 3 አመት የአሁን 4 አመት እንደዛው ነበረ። ግን አሁን በጣም ሳውዲ አረቢያ በጣም ጠብቃለች። በጣም አላህ ይድረስልን። አላህ ለሀገራችን ያብቃን፣ ለሀገራችን መሬት ያብቃን። እሱ ነው፣ ሌላ ምንም የምናደርገው ነገር የለንም። ሁላችንም በዱአ እንዳንረሳሳ ሙስሊሙ በዱዓ፣ ክርስቲያኑ በጸሎት ማለት ነው።